ቡግና ላስታ እያያችሁ ነው። ረሃብ የሚለው ደረጃ አልፎ የሰው ልጅ አጽም እየሆነ ነው። የሰው ልጅ አጽም እየሆነ ነው። እያያችሁት ነው። ህፃናቱ ምን እንደሚመስሉ እያያችሁት ነው። ይሄ genocide ነው። አማራ ላይ እየተፈጸመ ያለ genocide ነው። በትግራይ ተደርጓል፣ በወለጋ ተደርጓል። አሁን ደግሞ በአማራ እየተደረገ ነው። ባለፈው ጎንደር፣ ሰሜን ጎንደር፣ አሁን ደግሞ ወሎ በዚህ ምክንያት እንዲጠቃ እየተደረገ ነው። እንዲጠቃ እየተደረገ ነው። ይሄንን ለማስተባበር ዓለም አቀፍ እውቅና ያለው ድርጅት ያስፈልጋል። በቲክቶክ እነ መማርና እነ ዮኒ ማኛ አንበሳ እየወረደላቸው፣ አበባና ኮፍያ እየወረደላቸው፣ ከዛ በኋላ በስደተኞቹ በራብተኞቹ ስም እነሱ የሚቀለቡበትን ቲክቶክ ላይ ተንጫጭቶ የቲክቶክ ገንዘብ ችግሩን የሚፈታ አይደለም፣ የሚፈታ አይደለም። እስከ ዛሬ አማራ ሲቸገር አማራ ምን ሲል ድርሽ ብለው የማያውቁ የቲክቶክ ላይ ዘመናዊ ቀፋይ ሌቦች፣ ቀማኞች አሁን የላስታ ቡግናውን ወረዳ ቲክቶክ ላይ ይህን ያላስገባ እንትና ቃል ገብቷል በሚል መሸው ይሄ ሰው እንዳይሰጥ ማድረግ ነው። 10,000 ዶላር 5,000 ዶላር ችግሩን የሚፈታ አይደለም። ዱቄትና ዘይት ሁለት መኪና ጭነህ የምትፈታው አይደለም። ስር ነቀል ነገር ነው። ትውልድ ነው የሚጠፋው። አልሚ ምግብ ያስፈልጋል። የሕክምና መሳሪያ ያስፈልጋል። ቫይታሚኖች ያስፈልጋሉ። ይሄንን የውጭ ድርጅቶች ጭምር ተጨምረውበት በእርዳታ መልክ የሚሄድ እንጂ መማር አለባቸውና ማንትስዬ ድፋባቸው ቁንዳላቸውን ተቆንድደው ሜካፓቸውን አጊጠው ለወገኖቻችን እንድረስ እንትና 5 ብር ሰጣለች፣ 10 ብር ሰጣለች። ከዛ ሌላ ቀን የላስታ ጉዳይ ይረዳ ሲባል ባለፈው ሰተን የለ እንዴ? እነ መማር ቤት የውላ አበባ ወርዶ የለ እንዴ? አንበሳ ወርዶ የለ እንዴ? ቀፋይ ሌባ የቲክቶክ አጭበርባሪ የሚቀለብበት ምክንያት የለም፣ የለም። ማን ይሰብስብ? ጳጳሱ አልታመነም። ጳጳስ ሊሰበስብ አይችልም። ባለፈው የተሰበሰበው ገንዘብ ለወሎም ለሰቆጣ የተሰበሰበው ገንዘብ ለህዝቡ አልደረሰም፣ አልደረሰም። ጳጳሳቱ ዶላር መሰብሰብ ነው። አሜሪካ ሄደው፣ ካናዳ ሄደው፣ እዚህ አውሮፓ መጥተው፣ አፍሪካ ሄደው ዶላር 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 ነው። ህንፃ ነው የሚሰሩበት፣ ህንፃ ነው የሚሰሩበት፣ ሆቴል ነው የሚገዙበት። የት እንደሚያደርጉት ፓርቲ ይኑራቸው እንደውም እኔ አላውቅም። ሰራዊት ይኖራቸውን እኔ የማውቀው ነገር የለም። በፊት ጳጳስ ነበር የሚታመነው። በፊት የቤተ ክህነት ሰው ነበር የሚታመነው። አሁን የለም። ተጠያቂነት ያለው ውጭ ያለ ድርጅት ካልሆነ የለም። እነ ማን ይሁን TikToker ዘመድኩን ይሄ ሌባ ቀፋይ እኔ አይሆንም፣ አይሆንም፣ አይሆንም። አሁን ደስ የሚለኝ እኔ ትላንትና እያየው ነበር። እነ መማር የሚባሉት ግግም ብለው መጡ። ይሄ ሞጭላፋ ጭላፋ ሁላ ማማር አለባቸው። አንቺ እዚህ ጋር ያደረግሽው ይሄ የአባት አርበኞች ጋሻ የመሰለ ወርቅ እና ነርስ ሆነሽ አሜሪካ ሰርተሽ የገዛሽው ነው የገዛሽው ነው። የጎንደር ቀበሮ ሜዳን 1 ሚሊዮን ብር በልተሽ አስለቅሰሽ ፈጣጦች ደግሞ እናንተ ሴቶቹ ደግሞ ይግባባሉ። እነሱ በስር የዘረፉትን ስለሚከፋፈሉ ምላሳ ምላሳም ዘንዶ ዘንዶ ምላስ ያላቸው ሴቶች አሉ። ባል የማያገቡ ጋጠ ወጦች ሜካፓቸው ሲነሳ አያጅቦ የሆኑ ፊቶች እነሱ ተቀምጠው እንትና በጣም እየተናገረችላት ነው፣ በጣም እየሰደበችላት ነው፣ ለምን ትነኳታላችሁ? እንትን ምናምን ሙጤዎች እናንተ ተፈርቶ እንትን ሌቦች፣ ነቀርሳ ነው የሚሆንብሽ። ነቀርሳ የድሃ ገንዘብ የለመዳችሁ በእርዳታ ስም የምትቀፍሉ ቀፋዮች። እንደገና ደግሞ ለፖለቲካው የሚመጡ አሉ። አሁን ብር ስለጠራቸው በወሎ ስም የሚመጡ አሉ። አንድም የአማራን ትግል የማይደግፉ እነዚህ አክራሪ የዋሃቢ እስላሞች ለፖለቲካ ሲሆን መጡና ወሎ ምናምን ምናምን ብሎ ነገር የለም። ትልልቅ ሰዎች አናግራችሁኛል፣ የሰከናችሁ ሰዎች አነጋግራችሁኛል። በስነ ስርዓት እንነጋገር፣ በስነ ስርዓት እንነጋገር፣ በስነ ስርዓት እንስራ፣ በስነ ስርዓት ህዝብ እንዲያውቀው እናድርግ። ለምሳሌ ምሳሌ አቅርቤያለሁ። የአሜሪካ ማህበረ ካህናት አለ፣ ያለ ስራ የተቀመጠ፣ በስሩ ስንት ሚሊየን ህዝብ ያለ፣ አሜሪካ ያሉትን ካህናት በሙሉ አስተባብሮ የያዘ፣ የአሜሪካ መንግስት የሚያውቀው፣ የአሜሪካ የስለላ ድርጅቶች የሚያውቁት፣ የአሜሪካ ፖሊሶች የሚያውቁት፣ የአሜሪካ ባለስልጣናት የሚያውቁት፣ ገንዘቡን የት ገባ የት ወደቀ ብለው ሊቆጣጠሩ የሚችሉት ካህናቶች የሆኑ እነሱ ይሄን የመሰለ ትልቅ ተቋም አምጥተው በዛ በተቋም ቢሰበሰብስ? እና አባ ጽጌ የላሊበላው እኔን የመሰለ ወንድም እያሉት ልጅ እያሉት አባ ጽጌን እኔ ማቃቸው እንደናንተ የላሊበላ አለቃ ሆነው እንደናንተ የደሴ ገብርኤል ወይ መድኃኒዓለም አለቃ ሆነው አይደለም። እኔ አባ ጽጌን የማቃቸው ዋልድቢት እያሉ ገና ወጣን የሆነው ነው የማቃቸው። አሁን አሜሪካ ኖት። አንድ ቀን አልደወሉልኝም። በዚህ ጉዳይ የእርሶን ስልክ ነበር የምጠብቀው። ህዝቡ ተርቧል፣ ዘመድኩን ምን እናድርግ ይሉኛል ብዬ ነበር የምጠብቀው። የሚከበሩ ኖት፣ የሚወደዱ ኖት፣ የሚፈሩ ኖት። Team አለ፣ group አለን። Group ኣችን ላይ እንኳን እንደው ልጆቼ ብለው ዘመዴ ብለው አላወሩኝም። ያንን ተቋም አንቀሳቅሶ ተጠያቂ ተቋም አንቀሳቅሶ ማድረግ ይቻላል። የት ገባ የት ወጣ ተብሎ የሚጠየቅ ድርጅት ነው የሚያስፈልገው። ግለሰብ ግለሰብ ነው። ግለሰብ ግለሰብ ነው። አዎ ሚሊዮን ብር እስክንድር ተዋቶ ሀምን ያደረገው፣ ሌሎቹም ሀምን ያደረጉት። ግለሰብ አይጠየቅም። እኔ አልጠየቅም። ይኸው ቲክቶክ ላይ እየሰማው ነው። እከሌ ሳሚ 3 ሚሊዮን ብር ሰጥተነው ነበር ያን ያዋተን መች ሪፖርት አቀረበልን? ዝም አይደለ ያለው ማንትስዬ ያን ያዋጣነውን ብር ምናምን። እንዴት ለግለሰብ የህዝብ ገንዘብ ለግለሰብ ያውም ለስደተኛ ለተራበ ስደተኛ ኑሮ ለጠረረበት ተጠግርሮ እጁ ላይ 400 300 ዩሮ 200 ዶላር ለሚቀር በመከራ በቋፍ ላለ ስደተኛ በባህር ሄዶ በዲቪ ሄዶ መከራውን ለሚበላ ከገንዘብ ጋር መቼ ገንዘብ ባገኘው የሚል የተራበ ሰው እንዴት ነው ገንዘብ ሰብሳቢ የሚደረገው? ለምንድን ነው እንዴ? እንዴ ለድመት ሳምባ አጠገቧ አስቀምጦ ሳምባ ጠብቂ እንዳትነኪ ይባላል። ድመት ትሰማለች፣ ትቀበላለች። Really ይላል እንትና ሲነግረኝ፣ ማነው ሱሬ ሲነግረኝ really ይላል። እና really አሁን እሷ ያንን ድመት ሳምባ አስቀምጠህላት ይሄ ከካም የድሃ ልጅ በሙሉ ተሰብስቦ የፖለቲካ ፓርቲ መሪዎችን ለምንድን ነው የሚጣዱት? እስቲ ገንዘብ ያዦቹን ተመልከቱ። ፖለቲካ ፓርቲ ሲቋቋም ቅንጅት በለው ኢዲሃም በለው ማን በለው ገንዘብ ገንዘብ ገንዘቡ ጋር መጥቶ ሱፉን አድርጎ ሆዱን አንዘርቅቆ ይሄ ሰነፍ ሰነፍ። ይሄ እኮ ሱፉን እንደዚህ ያንቀረቀበው ሰውዬ ስትመለከቱት ሰውነቱ ምናምን ብሎ ፕሮፌሰር ምናምን ነው የሚመስለው። Parking እኮ ነው የሚሰራው። እዛ የሚያገኘው ሳንቲም ናላውን ስላስሆነው እዚህ የህዝብ ገንዘብ መብላት ይፈልጋል። እንዲህ አይነት ሰው መሳይ በሸንጎችን ገለል በተቋም ነው መሰራት ያለበት፣ በድርጅት ነው መሰራት ያለበት። እበድ ሌባ ሁላ እበድ። ስለዚህ መሆን ያለበት ይሄ ነው። መሆን መደረግ ያለበት ይሄ ነው። ስለዚህ የሚሰሩ ሰዎች የሚያደርጉ ሰዎች ድርጅቶች ይቋቋማሉ። ድርጅቶቹ ላይ ቲክቶከሩም ገብቶ ይኸው እዚህ ጋር ስጡ፣ እዚህ ጋር ስጡ ይላል። አንበሳም ከወረደለት ለቲክቶከሩ ምኑ ከወረደለት አስልቶ በዛች ቀን የገባችዋን ብር እግዚአብሔርን ካወቀ እግዚአብሔርን ከፈራ ይሄው አድርጎ ይሄን ያህል ብር ነው የገባው፣ ይሄን ያህል አንበሳ ነው የወረደው፣ ይሄው ይጽፋል። ቲክቶክ አሁን እኔ ሲጨርስ ይጽፋል። ይሄን ያህል ብር አግኝተሃል ብሎ ይጽፍልኛል። ያንን ብር ይሄ እግዚአብሔር ነው የተራቡት ነው እንኩ ብሎ መስጠት አለበት እንጂ በግለሰብ ባንክ ገንዘብ መቀመጥ የለበትም። በቲክቶክም የሚሰበሰብ አይደለም። የሚፈልገው ሚሊየን ሚሊየን ዶላር የሚፈልገው ያንን ለማድረግ። ያ ብቻ አይደለም ደግሞ ልክ አሁን ምድርም ደግሞ ተቀባይ መኖር አለበት። ተቀባይ ድርጅት ተጠያቂ፣ ቪዲዮ ቀርጾ የሚያስረክብ፣ receipt የሚያስረክብ፣ ይኸው ሰጥቻለሁ፣ ይኸው ይሄን አድርጌያለሁ የሚል መቅረብ አለበት። እግዚአብሔር ምስክሬ ነው። ቅዱስ ያሬድ ጋር የተፈናቀሉትና ናዳ የወረደባቸው እነ መማር እነ ምና ሰብስበናል ብለው ያሉት ይኸው ለእኔ ይደውሉልኛል። እግዚአብሔር ምስክሬ ነው። ካህናቶቹ ተራብን ተጠማን ዘመዴ ብለው ማለት ተሰብስቦላችኋል እኮ በምናምን ተሰብስቦ አልደረሰንም። ይኸው ቅዱስ ያሬድ ገዳም ውስጥ ነው ተጠልለን ያለ ነው። ጎንደር ሆኖ ለጎንደር ላይ የሚጨክን አረመኔ ሰው በላ ባለበት በዚህ ወቅት በግለሰብ የሚሰበሰብ አልደግፍም። በዘመድኩን የሚሰበሰብ አልደግፍም። እኔ ሰብስቤም አላቅም፣ በእኔ ተሰብስቦ አያውቅም። እኔ ባንክ account ና ረጂዎችን ነው የማገናኘው እስከ ዛሬም ማለት ነው። ግን አሁን ደስ ያለኝ ጥያቄዎች ነበሩ። ገንዘቡ የት ነው የሚሄደው? ማን ነው የሚሰበስበው? መታወቂያው የት አለ? ምናምን ሰዎች ይሄን መጠየቅ መጀመራቸው ለምን ማለታቸው በጣም ጊዜ መውሰድ ግን የለበትም። ወሎች የላችሁም እንዴ? ላስታዎች የላችሁም እንዴ? የላችሁም? ስለ ላሊበላ ደውዬ እኔ ነኝ የምጠይቀው። እግዚአብሔር ምስክሬ ነው። ኃይለ ማርያም አሁን ቀሲስ ኃይለ ማርያም ስለ ላሊበላ ምናምን የት አለ አሁን? እስካሁን ስዊድን ያለው ወንድማችን መንጌ ደውለልኛል፣ ምን ብለልኛል? አትንቀሳቀሱ ወይስ ሌላ የፖለቲካ ፍላጎት አላችሁ? ሌላ ነገር አላችሁ? ቀሲስ መንግስቱ የስዊድን ያለው፣ መምህር ኃይለማርያም፣ ቀሲስ ኃይለማርያም ስዊድን ያለው፣ የላስታ ሰዎች የላችሁ? የኔ የንስሐ አባቴ ክላሴ እነ ቀሲስ ተሾመ አሜሪካ ያላችሁት የት አላችሁ? አያሳዝናችሁም? ያ አጥንቱን የቀረ ህዝብ አያሳዝናችሁ? ምን አይነት ጭካኔ ነው? እርግጥ ነው አውሮፓን ያላችሁት፣ አሜሪካን ያላችሁት፣ ካናዳን ያላችሁት የእናንተ ልጆች አይርባቸውም፣ የእናንተ ሚስቶች አይርባቸውም፣ እናንተም አይርባችሁም። ለጊዜው ህሊናችሁ አይራብም፣ አይምራችሁ አይሰማውም። ፖለቲካው ይቅር ምኑ ይቅር፣ ትውልድ ወገን እየረገፈ እንሰባሰብ ማለት አይቻልም። ምንድን ነው እዚህ አማራው ላይ ያለው? የሚገርም ነው። እዚህ ቤተ ክህነት አሁን ቤተ ክህነት የሰማሁትን ነው የምነግራችሁ። ሲኖዶሱ ስብሰባ ላይ የሆነ የደቡብ ሰው የደቡብ ሊቀ ጳጳስ ለሲኖዶሱ ጥያቄ ያቀርባሉ። እንደዚህ አይነት እንትን ያለኝና መኪና እንዲገዛልኝ ምናምን ይላሉ አሉ። በሙሉ ድምፅ ያልፍላቸዋል። ከኦሮሚያን የመጣ ነው፣ እዚህ ጋር እንደዚህ ትምህርት ቤት እንዲከፈትልን እንፈልጋለን። በሙሉ ድምፅ ተቃውሞ የለም። ብቻ አንድ የአማራ ሊቀ ጳጳስ አማራ ሀገረ ስብከት ያለ በእኔ ሀገረ ስብከት እንደዚህ እንደዚህ ይሁን ተቃውሞ። ማን ነው የሚቃወመው? ኦሮሞ አይደለም፣ ደቡብ አይደለም፣ ሶማሌ የተመደበ አይደለም፣ አፋር የተመደበ አይደለም፣ አማራው አማራ ጋር የተመደበ። እንዲህ መረገም ነው። እንዲህ መረገም ነው። ይሄ በእውነት መረገም ነው። ለሌላው ምንም ችግር የለባቸውም። በቃ ወይ ለጎንደር ከተባለ ወይ ለጎጃም ከተባለ ወይ ለወሎ ከተባለ ወይ ከሸዋ ከተባለ ተቃዋሚው እዛው ራሱ አማራው እንደዚህ ሆኖ ኦሮሞቹ ያሉ ዝም ብሎ የኦሮሞቹ ምንድን ነው ነገሩ? በዛ የወላይታው ያለ፣ የከምባታው ያለ፣ የሀዲያው ያለ፣ የምኑ ያለ ይሄ መረገም ነው። በእውነት መረገም ነው። ኦሮሚያ ሆነ ተራበ ሲባል ለኦሮሚያ ምናምን ቤተ ክህነቱ ያወጣል። ትግራይ ተራበ ሲባል ለትግራይ እንደዚህ ምናምን፣ ወሎ ተራበ ሲባል ሲኖዶሱ ቆማጣ ይሆናል። እጁ አይሰራም፣ አይኑ አይሰራም፣ ጆሮ አይሰራም፣ አልሰማም፣ ደንቆሮ እዛ አይኑም አያይም። ለወሎ ሲሆን ንጉሱም ደንቆሮ ነበሩ። ደንቆሮ አላዩም። እሳቸው ሰርግ ላይ ነበሩ፣ ድግስ ላይ ነበሩ። ለወሎ ሲሆን ደርግም እንደዛው 10ኛ አብዮት በዓል ያከብራል። ለወሎ ሲሆን ራሳቸው ያ አማራ የሚባሉት በጣም በጣም ነው። ከወሎ የመጡት ሰባኪያን አንድ ሁለት ብዬ ልጠራላችሁ እችላለሁ። አንድ ሁለት ብዬ ልጠራላችሁ እችላለሁ። ከወሎ የመጡ ትንፍሽ አይሉ። ምን አይነት ከርሳምነት ነው? ምን አይነት ህሊና ቢስነት ነው? ይሯሯጣል። ሌላው ትግሬ ይሯሯጣል፣ ኦሮሞ ይሯሯጣል፣ ደቡብ ይሯሯጣል። ተራብን ይላል፣ ይጮሃል፣ ያስተባብራል፣ ኢትዮጵያንን ያስተባብራል። ይሄ ከአማራ ክልል የሚመጣው ግን ኩራት፣ እሱ ከጠገበ እሱ ከበላ ቦታውን ከያዘ በቃ ይሄ ትክክል አይደለም።
አማራው ሲባል ያቃጥራል። አሁን ለምሳሌ እንደዚህ ተራበ ሲባል እናሰባስብ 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 በቃ ቲክቶከሮቹ ካሜራ ይዘው ሄደው ደቡብ ሲሆን ጭቃ ውስጥ ተቀምጠው እናታችን ብለው፣ ከዛ ያንን ተራበች ምንትስዬ ብለው፣ ከዛ ወደ ህዝቡ አምጥተው ባንኳ የእናታችን ባንኳ የአባታችን ባንኳ ህዝቡን አስለቅሰው፣ ከዛ ቴሌቪዥኑም ሬዲዮኑም በእውነት እንድረስላ ለጎፋዎች እንድረስላቸው ምንትስዬ እንድረስላቸው ምናምን ይላል። አማራ ሲሆን ዝም። አማራው ደግሞ ተራብኩ ብሎ መናገር እንደ ውርደት ይቆጥረዋል። ይህ ወራዳነት ነው። የእስልምና ኮሚቴው እንደዚህ ምናምን ተራበ፣ ይሄን ያህል ሚሊዮን ብር ሰጥቷል። ካቶሊክ ምናምን ደቡብ እንደዚህ፣ ኦሮሚያ እንደዚህ፣ ትግራይ እንደዚህ ይሄን ያህል ሚሊዮን ሰጥቷል። አማራ ሲሆን ወሎ ሲሆን የለም ሽባ፣ እስላሙ ሽባ፣ ካቶሊኩ ሽባ፣ የእርዳታ ድርጅቱ ሽባ፣ መንግስቱ ሽባ። ይሄ ለምንድን ነው? ራሳቸው ወሎዬዎቹ ለራሳቸው ስለማያስቡ ስለማይናገሩ ኮስተር ቆፍጠን ብለህ ይሄን የምናገርህ እኔ ያናድዳል። የማወራው ነገር ያናድዳል። የምናገረው ነገር ያበሳጫል። ግን እልህ ያስይዛል። ምላጭ ያስውጣሃል። ምላጭ እንድትውጥ ነው እያደረኩ ያለሁት። ምላጭ እንድትውጥ ነው እያደረኩ ያለሁት። ያናድዳል። አዎ። የምናገረው ነገር ያበሳጫል። አዎ ያበሳጫል። ባትሰማው ይመረጣል። ይዘገና ሲሰሙ ራሱ እንደዚህ ባይል እንደዚህ ባይል ይላል። እከሌ ሊቀየም ይችላል። እከሌ እንደዚህ እንደዚህ ገበናችን እንደዚህ ወጣ፣ ገበናችን እንደዚህ ወጣ ይላል። ዋጠው ይቀፋል። እየቀፈፈ እየመረረ እንድትውጠው ነው የምነግርህ። በጣም ይቀፋል በእውነት። እኔ ራሱ አሁን ነገ ብሰማው ይሄን የተናገርኩትን ምን ሆኜ ነው፣ ምን ነክቶኝ ነው ነው የምለው እኔ ራሴ። ግን ዋጠው፣ እውነቱ ይሄ ነው። ስለዚህ የተኛ ወሎዬ ተነስ ተነስ። በዚህ ደግሞ የፖለቲካ ትርፍ ለማትረፍ ያጎበደድክ እረፍ እረፍ፣ ሌባ ሁላ ለእርዳታ ሲሆን አሰፍስፈ አቁፋዳህን ይዘህ ትመጣለህ ብሎ ነገር የለም፣ ብሎ ነገር የለም። እኔ ስራ እንግዲህ እዚህ ጋር ግንቡን መገንባት ነው፣ መዠለጥ ነው። ይህን ይመስላል የዛሬው መርሃ ግብራችን፣ ይህን ይመስል ነበር። በእውነት የትና የት ከመሬት መንቀጥቀጥ እስከ ወሎ ረሃብ ድረስ ሄደናል። በአስቸኳይ አሳውቁን። ወሎዎች ተሰባሰቡ፣ ላስታዎች ተሰባሰቡ፣ በአስቸኳይ አሳውቁን። አባ ጽጌ ጥሪ አቅርቤያለሁ። እነ መምህር ሱራፌል፣ እነ መምህር ንዋይ፣ እነ መምህር ቀሲስ ሳሚ፣ እነ ዶክተር አባ ገብርኤል፣ እነ መምህር አብይ፣ ሌሎቻችሁ እነ ዲያቆን እነ ቀሲስ ሙሉቀን፣ እነ ቀሲስ ዳንኤል በእኔ ኑሩ፣ ማን ቀረኝ እንግዲህ እነ ቀሲስ ወንደሰን በቀለ፣ እነ አባ ገብረ ወልድ፣ ማን ቀረኝ? ምን አገር በሙሉ ያላችሁት በአጠቃላይ ሰብሰብ ብላችሁ ቀረብ ብላችሁ እያንዳንዱ አብያተ ክርስቲያናት ሰጥቶ ገንዘቡ ለሕዝብ ተነግሮ ከዛ መስጠት ያስፈልጋል ማለት ነው። ከዛ እነሸቱ ደግሞ አሉ። እነሸቱ በእውነት በጣም ህንፃ ቤተ ክርስቲያን እየገዙ ነው። እዚህ እንግሊዝ ውስጥ አሁን 1 ሚሊዮን ምናምን ብር እነ መምህር ብርሃኑ አድማስ፣ እነ ቀሲስ ደጀኔ ሽፈራው፣ እነ ምንዳዬ ዘማሪ፣ እነ ምንዳዬ ብርሃኑ ከዱባይ ውላ ምናምን ሄደው በጣም ደስ የሚል ዝግጅት የሆነ ቤተ ክርስቲያን የተገዛ እንግዲህ ምናምን ይገዛ ምን አላቅም፣ ለንደን ውስጥ በ1,200,000 ምናምን ፓውንድ በእውነት ተሰብስቧል። ይሄ ትልቅ ጸጋ ነው፣ ትልቅ ጸጋ ነው። እዛው ደግሞ ለንደን ውስጥ ያለች ቤተ ክርስቲያን ተካሰው ቄሶቹ 1 ሚሊዮን ምናምን ፓውንድ እንግዲህ እኔ ለጠበቃ አውጥተዋል። ይሄ የለንደን ምዕመን እዚህ 1 ሚሊዮን ብር ለቤተ ክርስቲያን ያዋጣል፣ እዛ ደግሞ 1 ሚሊዮን ብር ለእንግሊዝ ጠበቃ ያዋጣል። አይ መረገም፣ እንዲሁ ምን አይነት መረገም ነው እግዚኦ! ኧረ እንደው ኧረ በስላሴ እዚህ 1 ሚሊዮን ብር እንቅልፍ አጥተው እነ እንትና እነ ቀሲስ ደጀኔ በልጃቸው ስም፣ እነ ቀሲስ አካሉ፣ እነ ቅዱስ በማርያም 5 ቀን እሳት በልቷቸው ያዋጣ። እዚህ ደግሞ ለንደን ማርያሞች ደግሞ ለእንግሊዝ ጠበቃ ሁለት ሆነው ተከፋፍለው ሚሊዮን ብር ያዝ ጠበቃ ይበለዋል። እነዚህም ቦታው ድረስ ሄደው እኛም እንተባበራለን፣ ዓለም ይተባበራል። ስር ነቀል ለውጥ ነው የሚያስፈልገው። 10,000 ዶላር አይደለም የሚያስፈልገው። የላስታው ረሃብ ወደ ችጋር ተቀይሯል። መሰረታዊ ከእንትን ከጠኔ አልፏል። ረሃብ የሚባለው በዱቄትም በምንም የሚታለፍ ነገር ነው። በዘይትም የሚታለፍ ነገር ነው። ከዛ አልፏል። አሁን ከዛ አልፏል። ከዛ አልፏል። ይሄንን በ10,000 ዶላር በቲክቶክ ልመና በ GoFundMe የሚቻል አይደለም። በተቋም ደረጃ የሚቻል ነው የምለው ይገባችኋል አይደል? ተማሪዎች የምለው ይገባችኋል። ተማሪዎች እስቲ ንገሩኝ። ተማሪዎች ገብቷችኋል።